ምኒልክ ስትሰሙ ቅድም ሩህሩህ ናቸው፣ ደግ ናቸው። ማንም ያውቀዋል፣ ማንም ያውቀዋል፣ ክፋት ካልሆነ በስተቀር። ድንገት ግን አጼ ምኒልክ ይሄን አድርገዋል የሚል ነገር ሰምታችሁ ታውቃላችሁ? የሆነ በክፋት የሚያወሩ ሰዎች እንደዚህ ቆርጠዋል፣ እንደዚህ አድርገዋል። ማን የጻፈው? መማር በንግግር ዘይቤ ውስጥ ሰዎችን የሚያዋህድ የሚያፋቅር እንጂ የሚያጣላ አይደለም። የአሜሪካን የ slavery ታሪክ አምጥተህ ኢትዮጵያ ላይ ለጥፈህ ብታወራ ትንሽነትህና ትንሿ ጭንቅላት ነች የምትታየው እንጂ አንተነት አይጎላም። ዩኒቨርሲቲ ፕሬዚደንት ቁጭ ብሎ ሲያወራ ድንግጥ ትላላችሁ። ሊቅነት አንዳንዴ ቅር ካላላችሁ ሊጥነት የሚሆንበት ጊዜ አለ። ለምንድን ነው በአስመራ ማንም አያልቅስብሽ፣ በትግራይም ማንም አያንባብሽ ኢትዮጵያ፣ በሐረርም ማንም አያልቅስ፣ በወለጋም ማንም አያንባ ኢትዮጵያ። Super conscious ደግሞ አለ። ከነዛ ሁሉ የሚበልጥ ነው። ከዛ ጣሊያን ሲሞት ሁሉ ታለቅሳለህ። አንተ ኢትዮጵያዊ ትግሬና ስትጎዳ ታለቅሳለህ። ኦሮሞና ስትጎዳ ታለቅሳለህ። የአማራና ስትጎዳ ታለቅሳለህ። የጉራጌና ስትጎዳ ታለቅሳለህ። ለምን? ስለ ሰው ሁሉ የምታስብ እውነተኛ ኢትዮጵያዊ ትሆናለህ። አየህ፣ ክብርና ምስጋና ለእግዚአብሔር ይድረሰው። አንተ እውነተኛ ከሆንክ። ዛሬ ኢትዮጵያን የጎዳት ማን ነው? በዘር የሚያስበው አይደለ እንዴ? እኔ አማራ ነኝ ብሎ ለአማራ ብቻ፣ እኔ ትግሬ ነኝ ለትግሬ ብቻ፣ እኔ ኦሮሞ ነኝ ለኦሮሞ ብቻ፣ እኔ ስሾም የኔ ሰዎች ብቻ ይሰግሰጉ። ይሄ ለኢትዮጵያ አይሰራም። መፍረስ ያለበት አመለካከት ነው። አድዋ የሚያፈርሰው ይሄንን ነው። ልንገርህ፣ አድዋ የሚያፈርሰው እንዲህ አይነቱን ከንቱ አስተሳሰብ ነው። እስላሞች ሊኮሩበት የሚገባ አረንጓዴ፣ ቢጫ፣ ቀይ ባንዲራ ነው። ኦርቶዶክሶች ሊኮሩበት የሚገባ አረንጓዴ፣ ቢጫ፣ ቀይ ነው። ፕሮቴስታንቶች ሊኮሩበት የሚገባ አረንጓዴ፣ ቢጫ፣ ቀይ ነው። የኛ ፖለቲከኞች፣ የኛ መሪዎች፣ እናንተም ምሁራን ሊቃውንት ሳትመረምሩ አትናገሩ።